አንቺ ግን ምን ጉድ ነሽ? ምን አይነት የእብድ ስራ ነው የምትሰሪው? ሰውየው እንዴት ትፈችዋለሽ?
ምን ላድርግ? ሁሉም ነገር ሳስበው ተስፋ የሚያስቆርጥና ደስ የማይል መስሎ ተሰማኝ። በዛ ላይ ደግሞ እኔና አንቺ መሀል ቤት ጥላውን የሚሄዱ መስሎ ተሰማኝ። ስለዚህ ያለኝ አማራጭ ከሰውዬው ጋር መስማማት ነበረ።
ቢሆንም ለእኔ ሳትነግሪኝ ምንም ማድረግ አልነበረብሽም ነበር። ቆይ ሰውየው አምልጦ ቢሆንስ? ሴትዮዋ ዝም ብላ የምትሆን ይመስልሽ ነበር?
አላቅም ብቻ አሁንም የሆነ ነገር እንዳይፈጠር ፈርቻለሁ። እና ምን ይሻላል እንዴ? አንዴ ነገር ከተፈጠረ እኮ ሰውየው እዛ መቆየቱ ራሱ ያሰጋል።
አሁንማ ምንም አይፈጠርም። ለእያንዳንዱ እንቅስቃሴያችን እንጠነቀቃለን።
ለሴትዮዋ አልነገርሻትም?
አዎ፣ የሆነ መፍትሄ መፈለግ ነበረብን። ግን ቅድም አንቺ ወደዚህ ስትመጪ የሆነ ቦታ ወስጄ ደብቄዋለሁ። አሁን ማንም ሊያገኘው አይችልም።
ገንዘብ ከየት አመጣሽ? ማለት ሰውየውን ያስቀመጥሽበትን ገንዘብ ከየት አመጣሽ?
እባክሽ ራሷ ሴትዮዋ ለአንዳንድ ነገር ይሆናቸዋል ብላ የሰጠችኝን ብር ተጠቀምኩበት።
ቆይ ለምንድን ነው እንደዚህ ያደረግሽው? ለአንዳንድ ነገር ገንዘብ ቢያስፈልገን እስከ የት ልናመጣ ነው?
ሊሊ፣ በዚህ ሰዓት እኔ ምንም ነገር ደስ እያለኝ አይደለም። ሳስበው ሴትዮዋም ቃሏ የምትጠብቅ አይመስለኝም።
እና ምን አሰብሽ?
ምን አስባለሁ? ብቻ ይህን ሰውዬ ለራሳችን የገቢ ምንጭ ማድረግ አለብን። ካልሆነ ግን በኋላ እኛንን መሀል የምንጎዳው።
እሱን ነገር ሳስበው ነበር። ሴትዮዋ ፋይሉን ካጠፋችሁት በቂ ነው ብላ ብሩን ብትቀጣንስ?
አዎ ልክ ነሽ። ምንም መተማመኛ የለንም። ስለዚህ እጃችን ላይ ማስቀረት አለብን።
በጣም አሪፍ ሀሳብ ነው። ግን ገንዘቡ እንዴት ነው የምንቀበለው?
ያ ያሬድ ተብዬ ማናጀር ነው ምናምን የሚባለው ልጅ እሱ ማስጨነቅ ነው። ሌላ ምንም አማራጭ የለንም።
እሺ በቃ እንውጣና ሄደን ነው።
ሊሊ፣ መቼስ እንደ ዛሬው አይነት ስህተት ድጋሚ አትሳሳችም አይደለ?
ኧረ እኔ አይለምደኝም። በእኔ ቤት ጥሩ ነገር ያደረኩ መስሎኝ ነው። ማን ነው? አታነሹም እንዴ?
እባክሽ ሴትዮዋ ናት። ተያት እርሟን ታውጣ። ተነሽ በይ እንሂድ።
እኔ የምልሽ ግን ሳስበው ምን የሚሳካልን ይመስልሻል?
የግድ መሳካት አለበት። ምክንያቱም ገንዘቡንም አተን ቪዲዮም ተለቆ ሊሆን አይችልም። ቢያንስ አንዱን ማግኘት አለብን።
ያስፈራል በጣም። እንዴት ብለን እንደምንንቀሳቀስ አላውቅም። የእውነት የሰው አይን የሚበላ ነው የሚመስለኝ።
ያው የሰውን አፍ መቻል ነው። ሌላ ምን አማራጭ አለን? ገንዘቡ ከመጣ ቶሎ ብለን ከሀገር እንወጣለን።
እሱ ጥሩ ሀሳብ ነው። ብቻ ይሳካ እንጂ ምንም አያሳስብም።
አታስቢ፣ እኛ ካላፈረስነው ሌላ ምንም እንዳይሳካ ሊያደርግ የሚችል ነገር የለም።
እሱስ ልክ ነሽ። እኛው እንጠንቀቅ። ሰውየው ምንም ነገር አድርገን ማስፈራራት እንደምንችል ማሳየት አለብን።
እሱን ለእኔ ታዩ። ባጠና አናት አናቱን ስቀጠቅጠው ደውሎ አምጡ ይላቸዋል።
ካልሆነማ ጊዜ ሳናጠፋ ወይ ፖሊሶቹ ይዙናል ወይ ቤተሰቦቹ ይዙናል። ስለዚህ ነገር ተበላሸ ማለት ነው።
አታሟርችብኝ፣ ምንም አይፈጠርም። ነይ በይ አሁን እንሂድ።
ምን ነው እንደ ሴት ጮኬ ለማምለጥ ሞክር መስሏችሁ ነው? እንደ ሴት ከምጮህ መሞቴን መርጣለሁ። ለክብሬ የምጨነቅ ሰው ነኝ።
ለመሞት አትቸኩል። እኔ ራሴ ነኝ በገዛ እጄ አንቄ የምገልህ።
ምን ነው ስለዋሸው ደበረሽ እንዴ?
ለምን ይደብረኛል ብለህ ጥፋተኛው እኮ እኔ ነኝ። ድሮም አንተ ማመኔ።
ይኸውልሽ አሁን ያለንበት ቦታ እንደዚህ ለመተማመን የሚመች አለ። ሲጀመር ጓደኛሽን ትተሽ እኔን ለማስመለጥ መሞከርሽን ነግረሻታል?
ምን እውነቱን ነው የሚያወራው ሊሊ?
አዎ ልታስመልጠኝና ጠቀም ያለ ገንዘብ ልሰጣት ተስማምተን ነበር። ነገር ግን አንቺም ደረስሽና ነገሩ ከሸፈ፣ ሳይሆን ቀረ።
አውቆ ነው ኤቢ፣ እንዳታምኚው። አንተ ውሸታም! ውሃ ጠማኝ ሲል ቢራ ሰጠው ስል አንቆ የያዘኝ።
እጄን ፈተሽኛል አልፈተሽኝም?
መልሽለት። ፈተሽዋል ወይስ አልፈታሽውም?
ፈትቼዋለሁ፣ ግን
ምንም ግን አያስፈልገውም። ለካ ብቻሽን ልትበይ ሞክረሽ ነበረ። የእኔና የአንቺ ግንኙነት እንደዚህ ከሆነ ሁሉም ነገር ይቅርብኝ፣ ባፍንጫ ይውጣ።
ኤቢ፣ እሱ ሚልሽ እንዳታምኚው። አውቆ እኔን አንቺን ለማጣላት ፈልጎ ነው። አንተ ውሻ፣ ምን አይነት ችግር ነው ግን ያለብህ? ምን አይነት ችግር?
ልቀቂው! ሰሚኛለሽ? ከዚህ በኋላ ጫፉ እንዳትነኪ።
አንተ ታዲያ ዝም ብሎ ሲቀባጥር። ስማ፣ ምግብ አይደለም ገና አየር እንዲናፍቀን ማድረግ።
በቃ አትጨቃጨቁ፣ ዝም በሉ። ለማንኛውም አንተ ተዘጋጅ፣ ብሩ እንዲያመጡ ትደውልላቸዋለህ።
እናንተ ከያሬድ ጋር ተነጋገሩና ጨርሱ። ባለቤቴ እንደሆነች ይህን ሁሉ ገንዘብ ከፍላ እኔን ከምታስለቀኝ እዚሁ ብትገሉኝ ነው የምትመርጠው።
ደወለች። ለማንኛውም ስልኩን ላንሳና ምን እንደምትል ልስማ። እመለሳለሁ። Hello፣ ምንም ችግር የለም። ገንዘብ አስፈልጎን ስራ ለመስራት ወጥተን ነበር። ፈርተን ሳይሆን አልፈለግንም፣ ለዛ ነው። አይ ከዚህ በኋላ እሱ እኛ ጋር ይቆያል። አንቺም ለመያዣ የተጠቀምሽበትን ቪዲዮ ለቲክቶክ እና ለኢንስታግራም ይሆንሻል። እሺ። ማለትማ ቪዲዮን እንደፈለግሽ አርጊው፣ እኛም ሰውየውን እንደፈለግን እናደርገዋለን። ጨዋታውን የጀመርሽ እኮ አንቺ ነሽ። እኛን አጋፍጠሽ የጀመርሽውን ቁማር ሂጂና ሌላ ሰው ላይ ሞክሪ። አታስቢ፣ እኛም መውደቂያችንን መርጠን እንወርቃለን። አላውቅልሽም። ለምንድን ነው የነገርሽኝ? ካወራነው ነገር ጋር እኮ በፍጹም አይገናኝም። አታስቢ፣ አስበንበትና ተዘጋጅተንበት የገባንበት ቢዝነስ ነው። ባይሆን አንቺ ሌላ ስራ ፈልጊ። ሁለተኛ ደግመሽ እንዳትደውይ። ስማ፣ ያሬድ ከስራ ቦታ ጠፍቷል። የት ሊሆን ይችላል?
ኧረ ያሬድ ከስራ ቦታ ጠፍቶ አያውቅም።
እና የት ሊሄድ ይችላል?
ምን ነው ጠየቅሽኝ? ያሬድ ጠፋ እንዴ?
ሳይሆን አይቀርም። አሁን በሌላ ስልክም ቢሆን ደውለህ በፍጥነት ገንዘብ እንዲያመጣ ታደርገዋለህ።
ሌላ ስልኩን አላውቅም። ያለኝ በፊቱ ይሄ ስልክ ቁጥር ብቻ ነው።
ታውቃለህ አንተ ሰውዬ አታናደኝ።
በቃ ተይው፣ አትናደጂ።
ስማ፣ እገልሃለሁ፣ አልምርህም። እሺ አሁን ትነግረኛለህ ወይስ አትነግረኝም?
በልጄ ልምልልሽ እችላለሁ። እኔ ምንም አውቀው ነገር የለም። የት እንዳለ አላውቅም።
ስለዚህ ለገንዘብ ብለህ ለመሞት ተዘጋጅተሃል ማለት ነው።
እሺ በቃ ያሬድን ተይውና ለባለቤቴ ልንገራት፣ እንድታመጣላችሁ እነግራታለሁ።
እሷ እሺ አትልም ስትላል ነበር እንዴ? ወይስ እየዋሸህን ነበር?
ምናልባት ከራራችልኝ ልጠይቃት ብዬ ነው። እስኪ ደውይላት። Hello ዝኑ፣ እንዳትዘጊው አንዴ አናግሪኝ እስቲ። ዝንዬ፣ ሁሉንም ነገር ስመጣ አስረዳሻለሁ። እባክሽን ችግር ላይ ነኝ ያለሁት። የጠየቁሽን ብር ስጫቸው እባክሽን። ያገቱኝ ሰዎች 2 ሚሊዮን ብር አምጣ ብለውኛል። እኔማ ከየት አመጣለሁኝ? አንቺ ስጭልኝ እንጂ እባክሽን ስጭልኝ፣ እኔን ይገሉኛል። ዝንዬ፣ አንቺ ካልተረዳሽኝ ማን ይረዳልኛል? ዝኑ፣ ዝኑ።
ቆይ ምን ያህል ብታማርራት ነው እንደዚህ የጨከነችብህ?
እኔ አላውቅም፣ ምንም ያረኳት ነገር የለም።
ምን ትጠይቂዋለሽ? የት እንዳገኘ ነው እያወቅሽ።
እሺ ምን ይሻላል ትላለህ?
ወይስ ቆንጆ አጠና አምጥቼ እጅና እግርህን ልሰባብርልህ?
የሆነ መንገድ እፈልጋለሁ። ትንሽ ጊዜ ስጡኝ።
ትሰማኛለህ? አሁን ወጥቼ ምግብ ይዤ እመጣለሁ። እስክመለስ ድረስ ግን የሆነ መላ ካልፈጠርክ እንኳን ምግብ አይደለም ሽቶ አይደርስህም። ተግባባን? የረሳሁልሽ እንዳይመስልሽ እሺ። ቆይ ከኔ ተደብቀሽ ሰውየውን ስታሰምጪው ነበር?
ሲጀመር አንቺ እንዴት ታስቢያለሽ? ሰውየው እኔና አንቺን ለማያያዝ ብሎ ነው። ያው እኔ አስቤ የነበረው መላውን ተቀብለን እንድንቀነጠስ ነበር፣ ግን አልሆነም።
ከዚህ በኋላ ምንም ነገር ቢፈጠር ከኔ መደበቅ የለብሽም። አደገኛ ነገር ውስጥ ነው ያለነው።
እሺ፣ ግን ይሄንን ነገር ቶሎ ማድረግ አለበት። አለበለዚያ ግን ቀኑ እየጨመረ በሄደ ቁጥር ሌላ ችግር እየያዘብን ነው የሚመጣው።
እሱስ ልክ ነሽ፣ ግን የያሬድ መጥፋት የበለጠ ነገሩን ያወሳስበዋል።
ለምን? ማለቴ ገንዘቡን ከሰውየው መቀበል እንችላለን አይደል?
አይመስለኝም። ሰውየው ሙሉ ገንዘቡን በድርጅቱና በሚስቱ account ውስጥ ነው ያስቀመጠው።
እና እሺ መፍትሄው ምንድን ነው?
አላውቅም። የቻልነውን ሞክረን ያው ማይሆን ከመሰለን ከሴትዮዋ ጋር እንደራደርና ሰውየውን አሳልፈነው እንሰጣለን።
እንደዛም አይሆንም። እስከ መጨረሻው መታገል ነው እንጂ መልቀቅ አይሆንም።
እናገኛለን ብለን መጨረሻችን እስር ቤት መሆን የለበትም። የያዝነውን ይዘን ከዚህ መጥፋት አለብን።
እስኪ ለማንኛውም ምንም ነገር ከመወሰናችን በፊት የሚሉትን እንስማ ይሻል።
አዎ ልክ ነሽ። ቀድሞ መዘጋጀቱ አይከፋም።
እሱስ ልክ ነሽ።
እኔ የምልሽ ገንዘብ ያስፈልገናል። ምንድነው ማድረግ የምንችለው?
ያው እንደፈረደብን ወደ በፊቱ ስራችን እንመለሳለን።
ወደዚያ ህይወት ላለመመለስ መሰለኝ ይሄን ሁሉ ነገር የምናደርገው።
ሌላ የተሻለ ሀሳብ ካለሽ መምጣት ትችያለሽ።
ወይ የሚያበድረን አሊያም ደግሞ የቤት እቃም ሆነ ስልካችንን እንሸጠን።
ቀልደኛ ነሽ እባክሽ። እኛን ማንም ነው የሚያበድረን አለ ነው ወይስ እየቀለድሽ ነው?
ዛሬ ግን ምን ነክቶሻል? እማወራው ነገር ሁሉ በጣም እያናደደሽ ነው። ምን ነክቶሻል?
አንቺን ልጠይቅሽ እንጂ ዝም ብሎ እኮ ነገር ነገር እያልሽ ነው። ታውቆሻል ግን።
እኔ ምንም አልሆንኩም። መጀመሪያ ራስሽን ለማየት ሞክሪ። የምትናገሪው ነገር እንኳን እኮ አታውቂም።
ኤቢ ዛሬ ክፉ ቀን መጥቶ መስበር ባንተላለፍ ጥሩ ነው። ታውቂያለሽ፣ እኔ ትዕግስት የለኝም። የሆነ ነገር እናገርሽና አስቀይምሻለሁ።
እንደፈለግሽ መሆን ትችያለሽ። ይባስ ደግሞ ያረግሽውን ነገር እያሰብኩኝ በጣም እየተናደድኩኝ ነው።
እኔ መናገር ሰበብ ስታጪ ዞሬ ዞረሽ እዛው ነሽ አይደል?
ቤት ውስጥ አታጥሺ። የቤቱን ጠረን ታበላሸዋለሽ።
ምን ነው ዛሬ ነው የታየሽ?
ማለት
ማለትማ እስከ ዛሬ እኔም አንቺም እዚህ ቤት እናጭስ ነበር ብዬ ነው። ዛሬ ምን ተገኘ?
ምንም ይፈጠር በቃ ቤት ውስጥ አታጭሺ። ከፈለግሽ ውጭ እንደፈለግሽ መሆን ትችያለሽ።
አልወጣም። ከፈለግሽ ራስሽ መውጣት ትችያለሽ።
ከኔ ጋር እየተጋባሽ ነው?
አለውን የጀመርሽው ራስሽ ነሽ።
Hello፣ ደህንነት ያሳስቦሽ ነው የደወልሽ ወይስ ሌላ የምፈልጊው ነገር አለ? እሺ፣ ሙገሳውንና አለሁልሽ ማለቱን ትተሽ የደወልሽበትን ምክንያት ትነግሪኛለሽ ወይስ ስልኩን ልዝጋው? ለምንድን ነው የደወልሽው?
ማለት አልገባኝም እኮ። ለእሱ ሀሳብ አይግባሽ። ገንዘቡን ሳናገኝ አንለቀውም። አታስቢ። የገንዘብ ምንጫችንን አግተን እራሳችን ላይ የምንጫወት ይመስልሻል? ለማንኛውም ብትፈልጊው ነው የሚያዋጣሽ። እኛ ከዚህም ከዛም ብለን መቀበላችን አይቀርም። አዎ፣ ከዚህ በኋላ ምንም አታመጭም። አንድ ነገር አደርጋለሁ ብትይ እገልሻለሁ። ከህይወታችን ውጪ እና ያለን ችግር የለውም።
ቆይ ለምን አትናገሪ? አቶ ቶማስ የት ነው ያለው?
አላውቅም።
ይኸውልሽ በዚህ ቢላ ዓይንሽን ነው የማወጣው። እንደዚህ አይነት ቀልድ አልፈልግም።
አላውቅም አልኩህ አይደል እንዴ? ለምንድን ነው የማታምነኝ?
ህይወትሽን አትፈልጊውም ማለት ነው።
ስለምፈልገው ነው እውነቱን እየነገርኩ ያለሁት።
ቆይ አበባ የምትባለው ሴትዮ ምንሽ ነች? ጓደኛሽ፣ ዘመድሽ ወይስ ቤተሰብሽ?
ከጓደኛዬም በላይ እህቴ ነች። አብረን ብዙ ነገሮችን አሳልፈናል።
ለዚህ ነዋ ቀድሚያት ካልሞትኩ የምትይው። ሳይሽ ትልቅ ሰው ትመስይኛለሽ። የሚጠቅምሽንና የሚጎዳሽን በደንብ ለይተሽ ታውቂያለሽ።
ለምንድን ነው የምታስጨንቀኝ?
ትሰሚኛለሽ? እንዳላስጨንቅሽ ከፈለግሽ አቶ ቶማስ የት እንዳለ ወስደሽ ታሳየኛለሽ።
የት እንዳለ አላውቅም አልኩ።
ይኸውልሽ ሴት ልጅ ላይ እጄን አንስቼ አላውቅም። አንቺ ላይ ግን እንዳነሳ እያስገደድሽኝ ነው።
እሺ ምንድን ነው የምትፈልገው? ቆይ እኔ ለምንድን ነው የምታሰቃየኝ?
የት እንዳለ ስጠይቅሽ የምትመልሽልኝ መልስ በጣም ያስጠላል።
እሺ ምንም ነገር እንዳታደርግ፣ ያለበትን አሳይሃለሁ።
ይኸውልሽ እንደዛ ከሆነ አንድ ብልጠት ሞክራለሁ ብትይ አንቺን እዚህ ባለሽበት ደፍቼሽ ያቺ ውሻ ጓደኛሽ ልፈልጋት እሄዳለሁ። ነግሬሻለሁ።
ቆይ ለምንድን ነው ገንዘቡን ሰተን ራስን ነፃ ማታወጣው? ከህይወት ገንዘብ በልጦብክ ነው ወይስ እልህኝነት ነው? ሰማኛለህ? ቆፍሬ ነው የምቀብርክ። እሺ?
እባክሽን አንቺ እንኳን ተረጂኝ። እቤቴ ልግባና የጠየቅሽኝን ነገር ላምጣና ልስጥሽ።
ስታይ ምን እመስልሃለሁ? እንደ ህፃን ልጅ ልታታልለኝ እየሞከርክ ነው?
ላታልልሽ አይደለም፣ እኔንም ተረጂኝ። ማንም የሚልክልኝ ሰው የለም።
አልችልም አትበለኝ። ስትፈልግ ማንም ጋር ደውል። ቆይ ጓደኞቼ የሉህም? ለምን ለእነሱ አትደውልላቸውም?
አይ እነሱማ የባሰ ቀልድ ነው የሚመስላቸው።
ስለዚህ ቀልድ እንዳልሆነ ላሳያ። አንተም የዛኔ በደንብ አድርገህ ታስረዳቸዋለህ።
ተይ እንጂ በእናትሽ፣ እንደዚህማ አይሆንም። በእናትሽ በእናትሽ ተለመኝ እባክሽን፣ ስነግርሽ ተለመኝ። በቃ ጊዜ ስጭኝ። ቆይ ልደውል፣ ስልክ አምጪና ልደውልለት።
እሱ ያስማማናል። ስልኩን ንገረኝ።
09 14 67። ሄሎ ደረጀ፣ ቶማስ ነኝ። ደረጀ፣ አንድ ችግር ገጥሞኝ ነው እባክህ። እሱን ተወና የተወሰነ ገንዘብ አዘጋጅልኝ፣ በአስቸኳይ ፈልጌ ነው። 2 ሚሊዮን ብር እባክህ። እኔም ብቻ አድርግልኝ፣ ውለታህን እጥፍ አድርጌ እከፍልሃለሁ። ሄሎ፣ ዘግቶታል።
ሌላ የምትሞክረው አማራጭ አለ?
እስቲ ጊዜ ስጡኝና እንደገና ደግሞ እናያለን።
አልችልም።
እባክሽን ትንሽ ጊዜ ስጪኝ።
አልችልም።
እባክሽን አታሰቃይ። የአቅሜን ሁሉ አድርጌያለሁ።
አቅም ይሄ ከሆነ በአንተ አቅም ምንም ማድረግ እንደማትችል እወቅ።
እባክሽን ምንም አታርጊ። ቢያንስ የምበላውና የምጠጣው ነገር አምጪልኝ።
እሱን አታስበው። መቼም ቢሆን የሚበላ ነገር አላመጣልህም።
እሺ፣ እያየሽኝ ልሙት? እንደዛ ነው ፍላጎትሽ?
አላውቅም። የሆነ ሰው ትፈልግና ትደውላለህ።
ሰምተሻል። ያመነኝ ሰው የለም። የተሳሳተ ሰው ነው ያገታችሁት።
እንደዛ ከሆነ ስትቃጠል የሆነ ነገር ይመጣልሃል።
ተይ እንጂ ተይ ስልሽ እንዴ እንዲህም አይደረግም።
ሀሎ አረቃ፣ ስራዬን በሚገባው ጨርሻለሁ። ምን እነሱ ብቻ፣ አቶ ቶማስም ቢሆን እጄ ላይ ናቸው። እንዴ እንዴት በዚህ ቀልዳለሁ አለቃ? ምንም ችግር የለውም። አሁን እኮ ምን ማድረግ እንዳለብኝ ልጠይቅሽ ነው የደወልኩት። ምን እንዳወጣጣልሽ ነው የፈለግሽው? ያሬድ ማለት የቶማስ ቀኝ እጅ የተባለው ነው። ለእሱ ሀሳብ አይግባሽ፣ የቻልኩትን ሁሉ አደርጋለሁ። አይ እስካሁን የለም፣ ካለም እደውላለሁ።
እናንተም በእኔ ቦታ ሆናችሁ ልታዩት ነው።
አፍን አትክፈታው።
አሁን ነው እንጂ አፌን መክፈት ያለብኝ። ሁላችንም በኩል ደረጃ ላይ ታጋቾች።
አንተ ግን አለማውራት አትችልም።
እንዴት ነው የያዘሽ? ቆይ ማን ነው?
አላውቅም። ሴትዮዋ ናት መሰለኝ የላከችው። እቤት እያለሁ ነው እየደበደበ እዚህ ድረስ ይዞኝ የመጣው።
እንዴት ቤታችንን አወቀው?
አላውቅም። ድንገት ነው የገባው፣ በሩ ክፍት ስለነበር።
የእናንተን ቤት የማያውቅ ወንድ አለ እንዴ ደግሞ?
አንተ ሰውዬ ግን ዛሬ በእጄ ሰበብ ትሆናለህ።
በምን እጅሽ ታስረሻል እኮ።
ቆይ ምንድን ነው የሚያስጨዋችሁ?
ምንም የኔ ወንድም፣ ብቻ ምግብ ካለ አቅርብልኝ፣ ርቦኛል። እስከ ዛሬ ስንት ቀን ምግብ አላቀረቡልኝም።
በጣም ተርበሃል ማለት ነው?
አዎ፣ ምግብ አቅምሰውኝ አያውቁ።
እንደዛ ከሆነ እኔም የምጠይቅህን ጥያቄ ትመልስልኛለህ፣ አንተም የምትበላው ምግብ አመጣልሃል።
እሺ፣ ምንድን ነው? እነግርሃለሁ።
ያሬድ የት ነው ያለው?
እኔ እንጃ አላውቅም። እኔ እኮ ታግቼ ነበር። በምን አውቃለሁ?
ይኸውልህ የት እንዳለና የት እንደሚደበቅ በደንብ አድርገህ ታውቃለህ። መናገር ካልፈለክ ግን አላስጨንቅህ።
አይ እንደዛ አይደለም፣ በእውነት ስለማላውቅ ነው።
እሺ አንተ ሳትወቅ እናንተ ሳታውቁ የማን ስልክ ነው? ማን ነው የደወለው?
ሚስቱ ናት።
ጥሩ ሰዓት ነው የደወለችው። ሄሎ፣ ቆይ ማዘር፣ ለምንድን ነው ብሩን ከፍሎ የማያስለቅቁት? ይሄ ነገር ጨዋታ መስሎት ከሆነ አንገቱን ቆርጬ ነው የምልክሎት። ምን? በቃ ይሄ ነው ውሳኔው።
ሰሚኛለሽ? አሁን የምንወሻሽበት ወይ ደግሞ እንደ ልጅ ቁጭ ብለን የምናወራበት ጊዜ አይደለም። ያሬድ የት እንዳለ ንገሩኝ። እኔ ፈትቻችሁ እናንተም ነፃነታችሁን አውጁ።
ያሬድ ምን ያደርግልሃል? ዋናው የገንዘብ ምንጭ እጅክ ላይ አይደል እንዴ ያለው?
አዘባርቂ። እሱን የጠየቀሽ የለም። የተጠየቅሽውን ብቻ መልሽ።
እኔ ያሬድ የሚባለውን ሰውዬ ያየሁት በህይወቴ አንድ ቀን ብቻ ነው። እሱንም አንድ ቀን ስንዝናና ነበረ መጥቶ የነበረው።
እርግጠኛ ነሽ? ጓደኛሽ ደግሞ ያወራችሁ ሌላ ነገር ነው ወይስ እንደሷ አናትሽ እስኪዞር ድረስ ልጠፍጥፍሽ?
ማነኝ ነው የምትለው? ሴት ልጅ ላይ እጅህን ልታነሳ ትሞክራለህ እንዴ?
አንቺ አፍሽን አትክፈቺ። በምን ተመታው እንዳትይ።
አይገርምህም? ጫፌን አትነካኝም።
ኧረ እባክሽ። እሺ አሁንስ ሀሳብሽን ትቀይሪያለሽ ወይስ ሌላ አማራጭ አለሽ?
አላውቅም አልኩህ አይደል እንዴ? ቆይ ምንድን ነው የምትፈልገው?
ብዬ ብዬ ሌባ ልመን እንዴ? ቆይ እኔ የምለው በስልክ አውርታችሁ አልነበር እንዴ?
አዎ አንድ ጊዜ በስልክ አውርቼው ነበረ።
ስለምን ነበር ያወራችሁት?
ገንዘቡን ከሚስትየው ተቀብሎ እንዲያመጣ ነበር የላኩት፣ ግን እሱ በዛው ጠፋ።
ይሄ እንዴት ሊሆን ይችላል?
እኔ አላውቅም።
አሁን ነው እንግዲህ መከራውን የምታዩት። እኔስ በገንዘብ ይወጣዋል።
እና ምን ይሁን?
ምን እንደሚያናደኝ ታውቂያለሽ? ያን የመሰለ ጊዜ በስርዓት ጀምረን አለመጨረሳችን።
አንተን የሚያሳስብህ ይሄ ነው አይደለ? ምን አለበት ከዚህ ጉድ እንድትወጣ እንኳን ብትጸልይ።
ጸሎትን እንኳን ለእናንተ ልተወው። እኔስ ገንዘቤን ከፍዬ በሰላም ወደ ቤት ይገባለሁ።
አንተ ግን ከዚህ ተምረህ ለቤተሰቦችና ለጓደኞች ጊዜ መስጠት ካልጀመርክ መቼም አትማርም።
እሱን አንቺ አትነግሪኝም። አንድ ነገር ልጠይቅሽ እንዳትዋሺ።
እሺ፣ ምንድን ነው?
ያሬድን እናንተ ናችሁ አይደል የደበቃችሁት? እኔ እስከማውቀው ድረስ ያሬድ የትም ሊሄድ አይችልም።
እሱን ደብቀን ምን ይጠቅመናል ነው ወይስ በእሱም ገንዘብ ያገኛል ብለህ አሰብክ?
እሱን አስይዛችሁ ጉዳዩ ይፋጠንላችሁ መስሏችሁ ይሆናል።
እንደሱ እንኳን አይደለም። እኛም ፈልገነው ነበር ግን የለም።
እሺ፣ ከእናንተ ውስጥ አቶ ያሬድ የት እንዳለ መናገር የሚችል ሰው የለም ማለት ነው? እንደዛ ከሆነ ጥያቄውን በግል እናደርገዋለን። ያሬድን የት ነው የደበቃችሁት?
ያሬድ ማን ነው?
ታውቀዋለች። ዝም ብላ ነው። በደንብ ነው የምታውቀው።
አንተ ዝም በል፣ ሳትጠይቅ አዘባርቅ። እና ያሬድ የት እንዳለ አላውቅም እያልሽ ነው?
አዎ አላውቅም።
ትሰሚኛለሽ? በዚህ ሰዓት መቀለዱ ለማናችንም አይጠቅም። ለእኔም ለአንቺም ለአንተም ቢሆን።
ያሬድ የት እንዳለ እኔ አላውቅም። ያሬድ የጠፋ ጊዜ እኔ ታግቼ ነበር። እባክህን እኔን ምንም ነገር እንዳታረገኝ። ያሬድ የት እንዳለ አላውቅም።
ይኸውልህ ትሰማኛለህ? እኔ ከአንተ በዚህ ሰዓት የምፈልገው ገንዘቡን ከየትም አድርገህ አምጥተህ እንድትሰጠኝ ነው። ሌላ ምንም አልፈልግም።
አላውቅም፣ ግን እኔ ራሴ ሄጄ ካልሰጠው ገንዘቡን ከየትም ማምጣት አንችልም።
ስለዚህ ምንም አማራጭ የለም እያልከኝ ነው?
አዎ፣ ሁሉንም ሞክረን አልሆነልንም።
እንደዛ ከሆነ መፍትሄው በደንብ የፈላ ውሃ ነው። ሁለታችሁንም ገልብጬ በፈላ ውሃ ስነክራችሁ እውነታውን ታወጣላችሁ። ተመልሼ እስክመጣ ድረስ በደንብ ተማክራችሁ እውነቱን ለማውጣት ተዘጋጅታችሁ ጠብቁ። እንዲህ በቀላል አንላቀቅም።
Hello አለቃ፣ ይሄ ነገር እንዳሰብነው ምንም ፍንጭ የለውም። ያሬድ የሚባል ሰው ምንም የሚያውቁ አይመስለኝም። እሺ እነሱ አሉበት ይባል፣ ያሬድም ተገኘን በል። የእሱስ መገኘት ለእኛ ምን ይጠቅመናል? አርፈን በራችንን ይዘን ይሄን ፋይል ብንዘጋው አይሻልም? የምን ነገር መጎተት ነው? ከዚህ ጀርባ አንቺም የራስሽን ጥቅም ታገኛለሽ ማለት ነው። እና ቶማስን እዚህ ስንይዝልሽ አንቺ የራስሽን ጥቅም እዛ ታገኛለሽ ማለት ነው። እኔ ነኝ በባዶ ሜዳ ዝም ብዬ የምንከራተተው ማለት ነው። ያሬድን የፈለግሽው ለዛ ነው ማለት ነው። እሺ፣ አንቺም ያገኘሽው መረጃ ካለ አሳውቂ። ቻውሽ።